የጌታ እራትን በተመለከተ በሀገራችን በኢትዮጵያ በስፋት የሚታሰበው የጌታ እራት የቅድስናና የጽድቅ መለኪያና መገለጫ ተደርጎ ነው በዋነኛነት የሚታሰበው። ስለዚህ የኃጢአተኝነት፣ የድካም፣ የስንፍና ስሜት የሚሰማቸው ሰዎች በቤተ ክርስቲያን የጌታ እራት ሊሰጥ በታሰበበት ጊዜ ቀስ ብለው ተረጋግተው አጎንብሰው ሾልከው ከጉባኤ በመውጣት ያመልጣሉ። የጌታ እራት የቅድስናና የጽድቅ የህይወት ደረጃ መገለጫ በፍጹም አይደለም። መጽሐፍ ቅዱሳችን የጌታ እራትን ከቅድስናና ከጽድቅ ጋር በፍጹም አገናኝቶ አይደለም የሚናገረው። ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ከሰጣቸው ሁለት ስርዓቶች መካከል አንደኛው የጌታ እራት ሲሆን ሁለተኛው ጥምቀት ነው። ጥምቀት ከጌታ እራት የሚለየው አንድ ጊዜ መፈጸማችን ሲሆን የጌታ እራት ግን ጌታ እስኪመጣ ወይም ደግሞ እኛ በሕይወት እስካለን ድረስ የምንፈጽመው ስርዓት ነው። የጌታ እራት የጌታ እራት ተብሎ ሊጠራ የቻለበት ሁለት መሰረታዊ መነሻ ሀሳቦች አሉት። የመጀመሪያው ከመከራው በፊት ባለው ዋዜማ በጌታ በኢየሱስ ክርስቶስ ለደቀ መዛሙርቱ የተዘጋጀ እራት በመሆኑ የጌታ እራት የሚል መጠሪያ ለማግኘት መነሻ ሆኖታል። ሁለተኛው ደግሞ በሰማይቱ ኢየሩሳሌም በበጉ እራት አመላካች የሆነ ስለሆነ የጌታ እራት የሚል ስያሜ አግኝቷል። አሁን እያወራሁላችሁ ያለሁት የጌታ እራት የጌታ እራት የሚለውን ስያሜ ያገኘበትን ሁለት መነሻዎች ነው። በበጉ እራት ላይ እንደምትገኙ ጥሪ እንደደረሳችሁ በጣም እርግጠኛ ነኝ። በራእይ መጽሐፍ ምዕራፍ 19 ቁጥር 9 ላይ የሚናገረው ያንን ነው። እናውጣ። ራእይ 19 ቁጥር 9 እንደዚህ ይላል። እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ አለ። ይገርምሃል፣ የጌታ እራት ብቻ ነው እንደሚገርምህ፣ ገና የበጉ እራት ሁሉ አለ። ገና ሌላ እራት ሁሉ ተዘጋጅቶላል። እንከን የሌለበት እራት፣ ድንቅ እራት ነው። ዋናው ነገር የጌታ እራት የጌታ እራት የሚለውን ስያሜ ያገኘበት ሁለት መነሻው፣ አንደኛው ጌታ ኢየሱስ ከመሞቱ በፊት ለደቀ መዛሙርቱ በጌታ የተዘጋጀ እራት ስለነበረ አንደኛው፣ ሁለተኛው ደግሞ በሰማይቱ ኢየሩሳሌም የበጉን ራት አመላካች ራት ስለሆነ ነው የጌታ ራት የሚል ስያሜ ያገኘው። ምክንያቱም እንደዚህ አይነት ነገር የምናስተምረው ሰው ዝም ብሎ ሃይማኖት ውስጥ ብቻ መኖር ስለሌለበት ነገሮች ለምን እንዴት እንደሚደረጉ ማወቅ ስላለበት ነው እንደዚህ አይነት ሀሳብ የምናነሳው። እሺ፣ የጌታ እራትን በተመለከተ በማቴዎስ ወንጌል መጽሐፍ ምዕራፍ 26 ላይ መነሻ የምናደርገውን ጥቅስ እናነባለን። ምዕራፍ 26 ከቁጥር 26 ጀምሮ፣ ምዕራፍ 26 ከቁጥር 26 እስከ 29 ነው እንግዲህ የምንነጋገርበት ሐሳብ። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። የአዲስ ኪዳን ደሜ ይህ ነው አለ። ይሄ የጌታ እራት በመሰረቱ የብሉይ ኪዳን መነሻነት ያለው ስርዓት ነው። በብሉይ ኪዳን በዘጸአት መጽሐፍ ምዕራፍ 23፣ 24፣ 25 አካባቢ ስታነቡ በሲና ምድረ በዳ አስርቱን ሕግጋት እግዚአብሔር ከሰጣቸው በኋላ እስራኤልን ጠርቶ ራት እንዲበሉ ግብዣ እንዳደረገላቸው ትመለከታላችሁ። የጌታ እራት ታሪካዊ ወይ መጽሐፍ ቅዱሳዊ መነሻው Old Testament ነው። በዚህ ቦታ ጌታ ኢየሱስ ክርስቶስ ከመከራው በፊት እንጀራውን ቆርሶ ሰጣቸው። እንደገናም ደግሞ ጽዋውን አንስተው ሰጣቸውና ይህ ስለ እናንተ የሚቆረሰው ስጋዬ ነው፣ ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው አላቸው። አዲስ ኪዳን እና ብሉይ ኪዳን ባጭሩ define እናድርገው ተብሎ ከተባለ ብሉይ ኪዳን ሰው ለእግዚአብሔር የሚሰራበት ኪዳን ነው። አዲስ ኪዳን እግዚአብሔር ለሰው የሰራበት ኪዳን ነው። ብሉይ ኪዳን የሰው ብቃት የሚገለጥበት ኪዳን ነው። አዲስ ኪዳን የእግዚአብሔር ብቃት የተገለጠበት ኪዳን ነው። ብሉይ ኪዳን ከምድር ወደ ሰማይ ነው። አዲስ ኪዳን ከሰማይ ወደ ምድር ነው። ስለዚህ ይሄ የአዲስ ኪዳን ደሜ ነው ብሎ አላቸው። ይህ ደግሞ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ያፈረሰ፣ እርቅን ያመጣ የሚደንቅ የክርስቶስ ኢየሱስ የኪዳን ውጤት ነው። ስለዚህ በዚህ በ Old Testament ላይ የፋሲካን በዓል ለማክበር ወይም ደግሞ መስዋዕትን ለእግዚአብሔር ይዞ ለመሄድ ሀብታም ከሆናችሁ በግ ይዛችሁ ትሄዳላችሁ። የተወሰነ አቅም ካላችሁና ምስኪኖች ከሆናችሁ ደግሞ እርግብና ዋኖስ ይዛችሁ ትሄዳላችሁ።
የአዲስ ኪዳኑ የእግዚአብሔር በግ የሆነው ኢየሱስ ክርስቶስ ግን የሰው ገንዘብ የሰው አቅም ሳይሆን የእግዚአብሔር አቅም መገለጫ የሆነ ድንቅ ሐሳብ ነው። ክብር ለጌታ ይሁን። ስለዚህ የአዲስ ኪዳናችንን ሁለቱን ስርዓቶች አንዱ ጥምቀት ነው፣ አንዱ የጌታ እራት ነው። የጌታ እራት የሚናገራቸው አራት መሰረታዊ ሐሳቦች አሉት። ከዛ በፊት ሐዋርያ ጳውሎስ ደግሞ ስለ ጌታ እራት በተመለከተ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 17 ላይ የሚናገረውን ሐሳብ እናያለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17 እንደዚህ ያነባሉ። ነገር ግን በተሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ ሰማለሁና በአንድ በኩልም አምናለሁ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና፣ አንዱም ይራባል፣ አንዱ ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ የተቀበልሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህ ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። የጌታ እራት የጌታን ሞት መናገር ማለት ነው ብላችሁ ጻፉ። ይህንን ጽዋ በጠጣችሁ ጊዜ፣ ይህንን እንጀራ በበላችሁ ጊዜ የክርስቶስን ሞት ትናገራላችሁ አለ ጳውሎስ። ይህን እንጀራ በበላችሁ ጊዜ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። የጌታ እራት ማለት የጌታን ሞት መናገር ማለት ነው። የጌታን ሞት መናገር ማለት ነው። በጣም የሚገርማችሁ ነገር ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው በዚህ ቤተ ክርስቲያን ውስጥ ስለ መብል የተነሳ ጭቅጭቅ አለ። የታነቀ ስለ መብላት፣ ለጣዖት የተሰዋ ስለ መብላት፣ ስላለመብላት ከዚህ ጋር የተያያዥነት ያላቸው ጭቅጭቆች ተነስተዋል። ሰው በራሱ ቤት ለራሱ የሚበላው መብል አለው። እያንዳንዳችሁ በቤታችሁ የምትበሉት መብል አለ። የምትመገቡት ምግብ አላችሁ ለስጋችሁ። በቤታችሁ ለራሳችሁ መብልን ስትበሉ አንዳችሁ ትጠግባላችሁ፣ ሌላው ይራባል። አንዳችሁ ስትረኩ ሌላው ይጠማል። የጌታ እራትን እቤታችሁ ከምትበሉት መብል ለየት የሚያደርገው አንዱ የሚጠግብበት አንዱ የሚራብበት እራት አይደለም። ሁሉም እኩል የሚጠግቡበት፣ ሁሉም እኩል የሚታሰቡበት፣ ሁሉም እኩል የሚጎበኙበት ነው። በቤታችሁ በምትበሉ ጊዜ ያ መብል ምናልባት አንዳንዱ ቤት ከኢኮኖሚ ማጣት ከችግር የተነሳ አንዳንዱ በበቂ ሁኔታ እሱና ልጆቹ ላያበላ ይችላል። ስለዚህ የምታስቡት የጌታን እራት ስታስቡት እቤታችሁ እንደምትበሉት አይነት እራት እንዳይመስላችሁ። ይሄ እራት በሚገርማችሁ ሁኔታ ሁሉን እኩል ያደረገ፣ ሁሉም በክርስቶስ ኢየሱስ አካል ላይ ያለውን እውነተኛ ሕይወትና ማንነት የሚናገር እራት ነው። ከዛ አንጻር የመጀመሪያው የጌታ እራት ማለት የጌታን ሞት መናገር ማለት ነው። አንደኛውና መሰረታዊው ሐሳብ ይሄ ነው። በሁለተኛ ደረጃ የጌታ እራት ማለት በጌታ በኢየሱስ ክርስቶስ ሞት አማካኝነት የተቀበላችሁትን በረከት የሚያሳይ ነው። በክርስቶስ ሞት የተነሳ ያገኛችሁትን መንፈሳዊ በረከት የሚያሳይ ነው የጌታ እራት። በሶስተኛ ደረጃ የጌታ እራት መንፈሳዊ መብል እንዳላችሁ ማሳያ ነው። ለስጋችን ምግብ እንደምንመገብ ለመንፈሳዊ ማንነታችን ደግሞ መብል እንዳለን ማለት ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 6 ቁጥር 53 ላይ እንደምትመለከቱት ስጋዬን ያልበላ ደሜን ያልጠጣ ብሎ ሲል literally ወይም practically የክርስቶስን ስጋ ከመስቀል አውርደው ቦጭቀው በሉት አይደለም። ከክርስቶስ ሕይወት ጋር ተካፋዮች እንደሆናችሁና እያንዳንዱ አማኝ መንፈሳዊ ምግብ እንዳለው ማሳያ ነው። ሰው የጌታ እራትን በሚፈጽምበት ጊዜ ለአካላዊ ማንነቴ ምግብ እንዳለኝ ሁሉ ለመንፈሳዊ ማንነቴም ደግሞ መብል አለኝ የሚል መልእክት ማስተላለፍ ነው። በአራተኛ ደረጃ የጌታ እራት ትርጉም ክርስቲያናዊ ህብረታችሁን ማሳያ ነው። ሰው የጌታ እራት አይወስድም ማለት አንደኛ ሞቱን አይናገርም ማለት ነው። ሁለተኛ መንፈሳዊ መብል እንዳለው አያረጋግጥም ማለት ነው። ሶስተኛ በክርስቶስ ኢየሱስ አማካኝነት በሞቱ ምክንያት ያገኘው በረከት እንዳለ እርግጠኛ አልሆነም ማለት ነው። በአራተኛ ደረጃ በክርስቲያናዊ ህብረት ውስጥ አልተካተተም ማለት ነው። ምሳሌ ነገርን የመናገር አቅም እንዳለው ሁሉ ልክ እንደዚሁ ይሄ የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም። ያ ማለት ምን ማለት ነው? በአጭር አማርኛ የትራፊክ ምልክት አይተሃል ማለት ትራፊክ ነው ማለት አይደለም። ከምልክቱ መልእክቱን ትወስዳለህ። ቆመ ግን ምልክቱን አታናግረውም። የጌታ እራት የሚያስተላልፈው መልእክት አለው። ያ ምንድን ነው? የጌታ እራትን በምትወስድ ጊዜ የጌታ ኢየሱስ ክርስቶስን ሞት ትናገራለህ። በሞቱ ምክንያት ያገኘውን በረከት ታሳያለህ። ከዛም ሲያልፍ ደግሞ መንፈሳዊ ምግብ እንዳለ ታመላክታለህ። ከክርስቲያኖች ጋር ህብረት እንዳለ ማሳያ ነው። እኔ በጣም የምወደውና የምደነቅበት የአማኞችን ህብረት የሚናገር ነው የጌታ እራት። በጠላትነት የሚፈላለጉ ሁለት ሰዎች በማዕድ አብረው አይቀመጡም። ለጌታ እራት በማዕድ አብረን ስንቀመጥ የሚናገረው ትላንትና ባሪያና ጨዋ፣ ትላንትና ግሪክና ይሁዳዊ፣ ትላንትና ወንድና ሴት፣ የተገረዘና ያልተገረዘ ብለው በጠብ ውስጥ የነበሩ ሰዎች ከክርስቶስ ኢየሱስ ሞት የተነሳ ጠቡ ተወግዶ ጠላትነት ከመካከላቸው ተነስቶ አንድ ሰው ለእራት ከሌላ ሰው ጋር ከተቀመጠ ወይም ደግሞ ሁለት ሰዎች ምግብ ቤት ሲገቡ ካያቸው ሰዎቹ በጠላትነት ውስጥ ሆነው መብልን አይበሉም። የጌታ እራትን ትወስዳለህ ማለት እያልክ ያለኸው ጠላትነት ተወግዷል። አሁን ወንድምነት በክርስቶስ ኢየሱስ ሞት ምክንያት በእኔና በሌላው ማህበረሰብ መካከል ተፈጥሯል እያልክ ነው። ክርስቲያናዊ ማህበርን ነው የሚናገረው። ወዳጆቼ እኔና እናንተ በዘር አንተዋወቅም፣ በአስተዳደግ አንተዋወቅም። እኔና እናንተን እንደዚህ ሊያስቀምጠን የሚችል ምንም የጋራ የኢኮኖሚ ፖሊሲ የለንም። እንደዚህ ያሰባሰበን የክርስቶስ ኢየሱስ ሞት ነው። ስለዚህ የጌታ እራት ብለህ ስትል እያልክ ያለኸው ምንም ጉዳይ አይደለም። ሰው በጠላትነት ውስጥ ሆኖ ለራት እንደማይቀመጥ እንደዚሁ በእኔና በወንድሜ መካከል ጠብ ተገሏል፣ ጥላቻ ተገሏል። የጌታ እራት ስንሰጥህ ዝም ብለህ አይደለም የጌታ እራት የምትወስደው። እንደዚህ ነው የሚለው መጽሐፍ፣ ቆሮንቶስ መጽሐፍ ሲናገር እንደዚህ ይላል። ይኸውላችሁ እንጀራው አንድ ስለሆነ ይላል እኛ ሁላችን አንድ ስጋ ነን ይላል። የምትቆርሰው እንጀራ የምትወስደው እንጀራ የህይወት እንጀራ ክርስቶስ ነው። ክርስቶስ አንድ ስለሆነ ይላል እንዳይመስልህ በአመለካከት ብቻ እንዳይመስልህ አንድ ያደረገን አንድ ስጋ ሆነናል አለ። ትላንትና አማራና ኦሮሞ፣ ትላንትና ከምባታና ሀዲያ ስትባባል የነበርክ በጠቅላላ የጌታ እራትን ከወሰድክ በኋላ ግን እንደገና ሌላ ፖለቲካ ልታመጣ አትችልም። ሰው በክርስቶስ አምኖ ሲድን እያለ ያለው አንድ ጉዳይ ነው። ጠላትነት ተወግዷል፣ ልዩነት ተነስቷል። በደንብ ነው እንድትሰሙ ይፈልጋሉ። ጠላትነት ተነስቷል፣ ልዩነት ተወግዷል፣ በክርስቶስ እርቅ ሆኗል። በክርስቶስ እርቅ ሆኗል ነው እያለ ያለው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ከ15 ጀምሮ ላንብበው። አገኛችሁት? እንደዚህ ይላል፣ ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። አየህ፣ የጌታ እራትን ስትወስድ እያወራ ያለኸው ከሌላ ወንድምህ ጋር በደም የተደረገ ቁርኝት እንዳለ ትስስሩ ደም ነው እያልክ ነው። ይሰማል ማወራው ነገር? አዎ፣ አንድ ስጋ ነን አለ። ለምን? እንጀራ አንድ ነው። ይኸውልህ፣ ቆይ አንድ ነገር ልንገርህ። አንድ የተበላሸ ምግብ እኔ እናንተ አንድ ሆቴል ገብተን ብንበላ ያ ምግብ በውስጥህ መስራት ሲጀምር መታመም ትጀምራለህ። ያልብሃል፣ ተመርዛል ማለት ነው። At the same time አንተ እንደተመረዝከው ሁሉ እኔም መመረዝ እጀምራለሁ። ሁለታችንም ውስጥ operate ማድረግ የሚጀምረው የምግቡ ህይወት ነው። በሰው ውስጥ የሚሰራው የምግቡ ህይወት ነው። ልክ እንደዛ እኔ የህይወት እንጀራ ነኝ ብሎ ሲል እኔ ውስጥ ያለው ህይወት ነው አንተ ጋር ያለው፣ አንተ ጋር ያለው ህይወት ነው እሱ ጋር ያለው። አንድ ስጋ ሆንን አለ ጳውሎስ። በእያንዳንዳችን ውስጥ operate የሚያደርገው እሱ ነው። ከዛ አንድ ስጋ ሆነን አለ። ሁላችን ያንን አንዱን እንጀራ እንካፈላለንና በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን?
ስሙኝ፣ እዚህ ጋር ጳውሎስ የተናገረው እንደዚህ ነው። መስዋዕቱን የሚበሉ የመስዋዕቱ ማህበርተኞች አይደሉም፣ የመሰዊያው ማህበርተኞች ናቸው። አልሰማችሁም? መስዋዕቱን የሚበሉት የመስዋዕቱ ማህበርተኛ አይደሉም፣ የመሰዊያው ማህበርተኞች ናቸው። በሌላ አማርኛ ምን ማለት ነው? ለጣዖት የተሰዋ ስትበላ አንተ ማህበርተኝነት ጥጃው ላይ አይደለም፣ መሰዊያው ላይ ነው። አሁን ያንን ነገር እርኩስና ቅዱስ ያደረገው በራሱ እንስሳው እርኩስና ቅዱስ ሆኖ ሳይሆን የቀረበበት መሰዊያው ነው እርኩስ የሆነው። ስለዚህ ነው መብላት የሌለባችሁ። ማህበርተኝነታችሁ ከጣዖት ጋር አይደለም። ይኸውላችሁ የጌታ እራት ትወስዳለህ ማለት አንደኛ ሞቱን ትናገራለህ ማለት ነው። ሞቶልኛል ትላለህ ማለት ነው። በቀራንዮ መስቀል ላይ ተሰቅሎልኛል ትላለህ ማለት ነው። ሁለተኛ በክርስቶስ የተደረገልን በረከት ታስባለህ ማለት ነው። ሶስተኛ መንፈሳዊ መብል እንዳለ ታሳያለህ ማለት ነው። አራተኛ ክርስቲያናዊ ህብረትን ታሳያለህ፣ ትናገራለህ ማለት ነው። በቃ ለምንድን ነው ከነዚህ መካከል ሳይገባው የሚበላው? እሱ ዕዳ አለበት ይላል። ወየውለት ሳይገባው ለሚበላ። ለምንድን ነው ታውቃለህ? In practice, practically የክርስቶስ የመስቀሉ ስራ በህይወቱ function ሳያደርግ ቂጣውን ቢበላ ወይኑን ቢጠጣ ወየውለት የተባለው ስለ ቂጣውና ስለ ወይኑ ሳይሆን በመስቀሉ ላይ በተሰራው ስራ ባለማመኑ ወየውለት። የበላው ቂጣና የጠጣው ጽዋ እንዲሁ ሰውየውን ሊያድነው አይችልም። ህይወቱ ያለው ስራው ላይ ነው እንጂ ቂጣ ውስጥ አይደለም። ህይወቱ ያለው ጽዋ ውስጥ አይደለም፣ መስቀሉ ላይ ነው ህይወቱ ያለው። አንዳንድ ሰዎች የጌታ እራትን በሚወስዱ ጊዜ እንደ ልዩ ሁኔታ፣ እንደሚቀስፍ ሁኔታ ወይም ደግሞ የሆነ ምትሃታዊ ወይም መለኮታዊ ኃይል መጥቶ በከባድ ደመና ቤቱ ሞልቶ ወደ ሌላ ሁኔታ ሊከታቸው እንደሚችል ያስባሉ። አይደለም። አንተን ወደ ሌላ ሁኔታ የሚከት የመስቀሉ ቃል አለቀ። ይህን በማድረግ ግን የምታረጋግጠው አንድ ጉዳይ ነው። የክርስቶስ ኢየሱስን ሞት ትናገራለህ። ከወንድሞች ጋር ያለን ህብረት ታሳያለህ። ያገኘውን በረከት ታሳያለህ። እሱ ብቻ አይደለም፣ መንፈሳዊ መብል ለስጋ ምግብ እንደምትመገብ እንደዚሁ። እኛ ውስብስብ ያለ ስለሆነ የትምህርት አሰጣጣችን ብዙ ሰዎች ውስብስብ ብሎባቸዋል። አሁን የጌታ እራት ስትሏቸው አሉ ሰደው ተው እባክህ፣ ተው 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 ይቅርብኝ ይሻላል ምናምን የሚሉ፣ ምክንያቱም የነገርናቸው ምናምን እያደረግን። ስማኝ፣ እንደዚህ ነው። ሰው በቤቱ ሲበላ አንዱ በጥጋብ አንዱ በረሃብ ይበላል። በበጉ እራት ግን ሁሉ እኩል የሚጠግብበት ነው። ሰው ገንዘብ ይዞ አንድ ሆቴል ቢገባ እንደ አቅሙ ይበላል፣ ሜኑ አይቶ ይበላል። በበጉ እራት ግን ሰው አቅሙን አይቶ አይደለም የሚበላው፣ Christ ን አይቶ ነው የሚበላው። መገለልና መድሎ የሌለበት ግብዣ ነው። ልትገረሙ የሚገባው ነገር ቢኖር እራት ተጋብዛችኋል፣ እራት ተጠርታችኋል። እሱም በአዲሲቱ ኢየሩሳሌም የበጉን እራት እንድትበሉ። ይሄ የጌታ እራት ሁሉን እኩል የሚያደርግ እራት፣ መልእክቱ እሱ ሁሉን እኩል የሚያደርግ እራት ነው። ሁሉን እኩል ነው የሚያደርገው። ቤተ ክርስቲያን ውስጥ አንዱ እርሻ አለው፣ አንዱ የለውም። አንዱ ከብት አለው፣ አንዱ የለውም። አንዱ ስራ አለው፣ አንዱ የለውም። አንዱ ቤት አለው፣ አንዱ ያከራያል፣ አንዱ ትርፍ አለው። አንዱ እንጀራ አሮበታል፣ ሌላው luxury life ይኖራል። ያ የግል ህይወታቸው ነው። Christ ን ማዕከል አድርገው ሲሰበሰቡ ግን ምንም discrimination በሌለበት መልኩ ሁሉ እኩል ከበጉ እራት ይበላል። እንደውም እኮ እንደዚህ ነው የሚለው፣ አንዱ ይሰክራል ነው የሚለው ጳውሎስ። አንዱ ሰክሮ እዚህ ድረስ ጢቅ ብሎ አውጥቶ ሲደፋ ሌላኛው ይጠማል። በዚህኛው እራት ግን እንደዛ የለም። አንድ ሁለተኛው ደግሞ በጣም የሚገርማችሁ ነገር እንደዚህ ነው የሚለው፣ እኛ ሁላችን ብዙ ሆነን ሳለ እንጀራው አንድ ስለሆነ አንድ ስጋ ነን። ሁለተኛው ሶስተኛውን ሐሳብ ከሰማችሁኝ አጭር ነው ሐሳቡ። ሶስተኛው ሐሳብ ሰዎች ለገበታ ከተቀመጡ ጠላትነት የለም በመካከላቸው።
ለዚህ ነው ሰዎች በኢትዮጵያ ውስጥ እርቅ ካደረጉ በኋላ ነው የሚበሉት። መብል በልታችኋል ማለት እርቅ ሆኗል ማለት ነው። ታርቅ ያለው ማለት ነው። አንተ የጌታ እራት አትወስድም ማለት አማራ ከሆንክ ከኦሮሞ ጋር አልታረኩም ማለት ነው። የጌታ እራት አትወስድም ማለት ከረባት ያረክ ካድሬ እንደሆንክ መድኃኔዓለም ኢየሱስ ነው የሚያውቀው፣ እኛ ላናቅ እንችላለን። ስለዚህ ከበላህ በአንተ ህይወት የሚሰራው የመበሉ ህይወት ነው። በአንተ ህይወት የሚሰራው እንደውም እኮ አንዳንድ ሰው በጣም ሲያምርበት ይሄን እህል አይተዋል ሲያምር ነው የሚባለው። አታውቁም እንዴ? አዎ፣ ይሄ እህል ሲያምርበት፣ ይሄን እህል አየው ሲያምርበት፣ ሰው ከበላ ያምራል። ሰው የሚመስለው ምግቡን ነው። ሰው የሚመስለው ምኑን ነው? ምግቡን ነው። እናንተ የምትመስሉት መብላችሁን ነው። ስለዚህ አንድ ሰው ክርስቶስን የህይወት እንጀራና የህይወት ውሃ ካደረገ ከዛ በኋላ በሌላ ሰው ህይወት የሚሰራው ነው በሱ ህይወት የሚሰራው። እውነት ውሸት? ስለዚህ ምንድነው እያላችሁ ያላችሁት? ሰው የጌታ እራት ሲወስድ ምንድነው የሚለው? ጠላትነት የለም። እኔና እሱ መካከል ጠላትነት የለም። እኔና እሷ መካከል ጠብ የለም። አይሁድ የለ፣ ባሪያ የለ፣ ጨዋ የለ፣ አስቆሮቱ የለ። እሱ ነው የሚለው። ሳይገባቸው የበሉ እነዚህ አንቀላፉ የሚል ጥቅስ አይተህ ከሆነ ሳይገባቸው የሚለው የመስቀሉን ስራ ሳይቀበሉ ለእንጀራ ላደረጉት ነው። ስለዚህ ለእንጀራ ለሆዳቸው ስላደረጉት ነው። ለሆዳቸው ያደረጉት ደግሞ እነሱን የገደላቸው የበሉት ቂጣ አይደለም፣ ያልተቀበሉት የመስቀል ስራ ነው። አለቀ። ስለዚህ የጌታ እራት ውሰዱ ሲባል ልክ ዘምሩ ሲባል ብለህ የጌታ እራት ውሰዱ ስትባል አንተ እውነቴን እኮ ነው። የጌታ እራት ሲባል የጌታ እራት የፓስተሮች የኳይሮች ምናምን ይመስላቸዋል። ሌሎች የክርስቶስን ሞት መናገር የፓስተር ግዴታ ብቻ አይደለም። እያንዳንዱ አማኝ የክርስቶስን ሞት ሊናገር ክርስቲያናዊ ግዴታ አለበት። ሞቶልኛል ካልክ መናገር አለብህ። ስለዚህ የጌታ እራት ስትወስድ የሚያይህ ልጅህ ቆሞ ሲያይ፣ ጎረቤት ሲያይ፣ ሰው ሲያይ እያልክ ያለው ሞቶልኛል።